በቤተልሔም ተወልደ ተወልደ አማኑኤል።
ለፍጥረታት የተሰወረ ታላቅ ምስጢር የተገለጠበት ቅዱስ ኤፍሬም ሶርያዊ ሲናገር የመገለጦች ሁሉ ዘውድ ይለዋል።
በአዳም መገኘት ውስጥ የክርስቶስ ልደት አለ። አዳም ከህቱም ምድር ከዚህ በፊት ሰውን አስገኝታ ከማታውቅ ምድር እንደተበጀ ሁሉ ከዚህ በፊት ሰውን ወልዳ በማታውቅ በህቱም ድንግልና በጸናች በእመቤታችን በንጽሕት ድንግል ማርያም ለመወለዱ ማሳያ ነው።
ምዕራባውያን ክርስትናን በይፋ የተቀበሉት በ3ኛው መቶ ክፍለ ዘመን ክርስትናን ማክበር ሲጀምሩ፣ ክርስቶስን ማምለክ ሲጀምሩ ክርስቶስ የተወለደው መቼ ነው ብለው መጠየቅ ጀመሩ። ኢትዮጵያውያን ግን የጥንቱን የትውፊታዊን መንገድ ተከትለው ነው ቆጠራውን ይሄ ክርስቲያኖች የክርስቶስ ልደት መሰረት አድርገው እየተቆጠረ የመጣው። እኛ ዘመናችንን መስከረም ስለሚጀምር እነሱ በጥር ስለሚጀምሩ የ7 ዓመት ከ8 ወር ልዩነት በመሀል ተፈጠረ። በዚህ የተነሳ የኢትዮጵያዊው ትክክል ነው።
ክርስቲያኖች ልብ ማለት የሚገባን ክርስቶስ የተወለደ አንድ ጊዜ ነው። ሁለት ልደት የለም።
የመሬት ቀን፣ የፀሐይ ቀን፣ የጨረቃ ቀን እየተባለ ይከበር ነበር። የመሬት ቀን መጋቢት 21 ያከብሩ ነበር። የፀሐይ ቀን December 26፣ አሁን እኛ ታህሳስ 16 17 በምንልበት ቀን ያከብሩ ነበር።
ከዚያ ውጭ ግን በ28 እና በ29 ስናከብር በ28 ተወለደ በ29ም ተወለደ ማለት አይደለም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም በመላው የክርስትና ዓለም ላይ ከሚከበሩ የጌታችን ኢየሱስ ክርስቶስ አበይት በዓላት መካከል እንግዲህ የመጀመሪያው ልደት ነው። የልደት በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስን መወለድ ወይንም ደግሞ ፍጹም አምላክ የሆነው ልዑል እግዚአብሔር ከሶስቱ አካላት አንዱ እግዚአብሔር ወልድ ፍጹም ሰው ለመሆን በማኅፀነ ማርያም 9 ወር ከ5 ቀን ከቆየ በኋላ ከላይ ሳይጎድል ከታችም ሳይጨመር ደግሞ ወደዚች ምድር መወለዱን የምናስብበት ትልቅ የቤተ ክርስቲያናችን በዓል ነው። እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት አስቀድመው ከነበሩ ከሌሎች ልደታትም የሚበልጥ ልደት ነው። አባታችን አባ ጊዮርጊስ ዘጋስጫ የሌሎች ልደታት ብሎ የሚያነሳቸው ከጌታችን ከኢየሱስ ክርስቶስ ጋር ለማነጻጸር ማለት ነው ልደታት አሉ። የመጀመሪያው ልደት የአዳም ልደት ነው ይላል። የአዳም ልደት እንግዲህ ወይም የአዳም መገኘት ከምድር አፈር ነው ይላል። እንግዲህ እንደምናውቀው አባታችን አዳም አምላካችን ልዑል እግዚአብሔር የፈጠረው ከምድር አፈር በራሱ እጅ አበጃጅቶ የሕይወትንም እስትንፋስ እፍ ብሎበት ነው። ስለዚህ የመጀመሪያው ልደት የሚባለው የአዳም ልደት ነው። ሁለተኛው ልደት ደግሞ የሔዋን ልደት ይባላል። የሔዋን ልደት ደግሞ ከአዳም ጎን ነው። አምላካችን ልዑል እግዚአብሔርም ሰው ብቻውን ይሆን ዘንድ መልካም እንዳልሆነ ተመለከተ። በአዳምም ላይ እንቅልፍን ሰደደበት ወይም እንዲያንቀላፋ አደረገው። ያ እንቅልፉ ግን እኛ አሁን እንቅልፍ ብለን እንደምንጠራው ሙሉ በሙሉ ያለ ማንቀላፋት ሳይሆን ማእከለ ነቅ ሆነዋም ብዙም ሳይነቃ አሊያም ደግሞ ብዙም ሳያንቀላፋ በሁለቱ መካከል ላይ ሆኖ በሰመመን ማለት ነው እያለ ከጎኑ አጥንትን ወስዶ ሔዋንን እንዳስገኘ ወይም ሔዋን እንደተወለደች ይነገራል ማለት ነው። ሶስተኛው ልደት ደግሞ የሔዋን ልጆች ልደት ነው። እንግዲህ አሁን ላይ ብዙ ሰው በወንድና በሴት ባለ ቅዱስ ጋብቻ በሚፈጸም በተራክቦ የሚወለደውን ልደት ከመብዛቱ የተነሳ እየተላመደው መጣ እንጂ የመጀመሪያው የሰው ልጆች ልደት የአዳምና የሔዋን ልጆች ማለት ነው ትልቅ ልደት ነው። በእንደዚህ አይነት ልደት ከነሱ በፊት የተወለደ ማንም ስለሌለ ማለት ነው። ስለዚህ የአዳም ልደት ከአፈር ነው። የሔዋን ልደት ከአዳም ጎን ነው። የልጆቻቸው ልደት ደግሞ ከአዳምና ከሔዋን አብራክና ደም ነው። እኒህ ሁሉ ልደታት አባ ጊዮርጊስ ዘጋስጫ ያያቸውና ምን የተጠቀምንባቸው ነገሮች አሉ ይላል። እንግዲህ በአዳም ልደት አዳም መገኘቱ ለእኛ መገኘት ምክንያት ሊሆንን ይችላል እንጂ ጌታችን ኢየሱስ ክርስቶስ እንደተወለደው ያለ ልደት አይደለም። በሔዋን መገኘት ከአዳም እኛም ለመገኘታችን በልጅ ልጆቻቸው ምክንያት ሊሆነን ይችላል። ነገር ግን የሔዋን ከአዳም መገኘት እንዲያውም ደግሞ አምርረን ይህንን ሁሉ ዋጋ ለመከፈሉ ጌታችን በኋላ ላይ ለመሰቀሉ ለመንገላታቱ ሰው መሆኑንም ጭምር ስናስብ ከማድነቃችን ጎን ለጎን የሰው ልጅ ኃጢአትንም ስናስብ ደግሞ የሔዋንም መገኘት እንደው ለጦስ ነው የሚያስብልም ምልከታም ሊጥልም ይችላል።
የአዳምና የሔዋን ልጆችን ደግሞ ስንመለከታቸው በኃጢአት ላይ ኃጢአት የደረቡ፣ በክፋት ላይ ክፋትን የሰለጠኑ ነበሩ። ምንም እንኳን ከነሱ መካከል በጽድቅ የተመላለሱ ቢኖሩ ከነዚህ ሁሉ ልደት ግን የጌታችን ኢየሱስ ክርስቶስ ልደት ይገኛል። በእርግጥ በእነዚህ ልደታት ውስጥ የጌታችን ኢየሱስ ክርስቶስን ልደታት በምስጢር የሚያሳዩ ሊኖሩ ይችላሉ። ለምሳሌ በአዳም መገኘት ውስጥ የክርስቶስ ልደት አለ። አዳም ከህቱም ምድር ከዚህ በፊት ሰውን አስገኝታ ከማታውቅ ምድር እንደተበጀ ሁሉ ከዚህ በፊት ሰውን ወልዳ በማታውቅ በህቱም ድንግልና በጸናች በእመቤታችን በንጽሕት ድንግል ማርያም ለመወለዱ ማሳያ ነው እና ሊቃውንተ ቤተ ክርስቲያን የክርስቶስን ልደት ፍጥረታት ተወልደውባቸዋል ከሚባሉት ተገኝተዋባቸዋል ከሚባሉት ስርዓቶች ሁሉ የተለየ እንደሆነ ይናገራሉ። ያንንም ልደት የቅድስት ቤተ ክርስቲያናችን ከዋዜማው ጀምሮ በክብረ በዓሉም ከዛም በኋላ ባሉት ወቅታት ላይ የምታስተምረው ነው። ምክንያቱም ያለ ጌታ ልደት ምንም ነገር ሊኖር አይችልም። በነገራችን ላይ ጌታችን ስለተወለደ ነው ተጠመቀ ብለን ለመናገር የቻልነው። ስለ ተጠመቀ ብቻ ሳይሆን ተራበ፣ ተጠማ፣ ተሰቃየ፣ ተንገላታ፣ ተሰቀለ መሰል አይነት ነገሮች በሙሉ የሚመጡት ከልደት በኋላ ነው እና የጌታችን ልደት የቤተ ክርስቲያናችን ትልቅ በዓል፣ በሱ ልደት ውስጥ ደግሞ አብረው ታሳቢነት በሱ መገኘት ውስጥ ደግሞ አብረው የሚገኙ አሉ። ክርስቶስ ስለተወለደ ነው ቤተ ክርስቲያንም አብራው የተወለደችውም ይላሉ የኛ ሊቃውንተ ቤተ ክርስቲያን። በተለይ ስለ ቤተ ክርስቲያን ልደት የሚያስተምሩ ሊቃውንተ ቤተ ክርስቲያን እንደነ ቅዱስ ዮሐንስ አፈወርቅ እንደነ ቅዱስ ቄርሎስ ያሉት አባቶቻችን የክርስቶስ ልደትን ልክ እንደ ክርስቶስ ስቅለት አብረው በማሰብ የክርስቶስ ስቅለት ላይ የተመሰረተችው ቤተ ክርስቲያን አስቀድሞውኑ ከክርስቶስ ልደት ጋር ደግሞ አብራ የተወለደች ሲጠመቅ አብራ የተጠመቀች ናት በማለት ይህ የክርስቶስ ልደት ለቤተ ክርስቲያን መገኘት ምክንያት እንደሚሆን በማሰብ የክርስቶስ ልደት ትልቅ ዋጋ እንዳለው ይናገራሉ። የክርስቶስ ልደት ለቤተ ክርስቲያን መገኘት ብቻ ግን አይደለም፣ ለእኛም ጭምር ትልቅ ዋጋ አለው። የተጣሉት ሕዝብና አሕዛብ የተታረቁበት፣ ከላይ ያሉ ቅዱሳን መላእክት ወደ ታች ወደ መሬት ወርደው በአንድነት ያመሰገኑበት፣ ከዚህ በፊት ሰምተነው የማናውቀውን ምስጋና የሰማንበት ነው። አሁን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ የምንለው ምስጋና መጀመሪያ ጊዜ ላይ የተዘመረው በልደት ላይ ነው። ስለዚህ ልደት አዲስ ቅኔ፣ አዲስ ምስጋና ለእግዚአብሔር የቀረበበትም ነው ጭምር ብለን መናገር እንችላለን እና ይህንን በዓል ይህንን ትልቅ የአምላክን ሰው የመሆንም ምስጢር ቅድስት ቤተ ክርስቲያናችን በአንዲቷ በበዓለ ልደት ላይ ብቻ የምታስበው ሳይሆን ከቤተ መቅደሷ በኩል ባለ በስተ ምስራቅ በኩል ደግሞ ጌታ የተወለደበትን ግርግም ስም ከተማ ቤተልሔም ብላ ሰጥታ ያንንም በማሰብ ልጆቿ ዘወትር የክርስቶስን ልደት እንዳይዘነጉ በክርስቶስ ልደት ውስጥ እኛ ዳግም ከሐሳር ከመርገም ከጥላቻ ተላቀን የተወለድንበትን አምላካችን ደግሞ የእኛን የረከሰውን የጎሰቆለውን ስጋችንን ለመዋሃድ ሳይጸየፍ ሰው የሆነበትን ክብረ በዓል የምናስብበት ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል የምስጢር ዕለትም ነው። ታላቅ ምስጢር የተገለጠበትም ነው። ወይም ደግሞ ለፍጥረታት የተሰወረ ታላቅ ምስጢር የተገለጠበት። ቅዱስ ኤፍሬም ሶርያዊ ሲናገር የመገለጦች ሁሉ ዘውድ ይለዋል። የተሰወረ ነገር ካልተገለጠ አናውቀውም፣ ከተሰወረ አንደርስበትም። መገለጥ ደግሞ በሶስት ወገን አድርጎ ያስቀምጠዋል። አንድ በስነ ፍጥረት፣ አንድ በመጻሕፍት፣ አንድ ደግሞ በስጋዌ ይለዋል። ታዲያ በስጋዌ የሆነውን የጌታችንን መወለድ ወይም መገለጥ የፍጥረት የመገለጦች ሁሉ ዘውድ crown of revelation ብሎ ያነሰዋል። ይሄ ታላቅ መገለጥ ነው። የመገለጡ ምስጢር ግን በእውነት ኃያል ነው። አበው በብዙ መልኩ ያስቀምጡታል። ግን እንደው ስለ ተዋህዶ ወይም ደግሞ ሰው ስለመሆኑ ሰው አምላክ አምላክ ሰው ስለመሆኑ ስንናገር በእውነት አይምሮን የሚያልፍ ምስጢር መሆኑን የዚያን ጊዜ መረዳት እንችላለን። እንደ እውነት እንነጋገር ከተባለም ከእመቤታችን በቀር ከፍጥረት ወገን ስለዚህ መናገር የሚቻለው የለም። ውዳሴ ማርያም ዘሰሉስ የሚመሰክርልን ይሄ ነው። እንዴት ተወለደ ብንባል እኛ መናገር አንችልም። በአባባላችን እንኳን በማን ይናገር የነበረ ማን ያርዳ የቀበረ ተብሎ የሚነገር መሆኑን እናስታውሳለን። ይህንን ምስጢር ለመናገር በቦታው ከነበሩት በቀር የበቃ የለም። በቦታው ከነበሩት ደግሞ እመቤታችን ተሳታፊም ጭምር ነች። የምስጢሩ የወለደችው ነች። በእርሷ ነዋ ወይም ከእርሷ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ነዋ የተወለደው። ስለዚህ እርሷ ታውቋለች። 9 ወር ከ5 ቀንም ስትጠብቀው ነው የኖረችው ይህንን ዕለት እና እንደ እርሷ መናገር የሚችል የለም። ለዚህ ነው እኮ ሊቃውንት አንዳንድ ጊዜ ምን ይላሉ? ምን አለ እንደው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌሉን ከሚጽፉት አንቺ በጻፍሽው ኖሮ ይላሉ። ግን ደግሞ ይቀጥሉና እንኳንም አንቺ ያልጻፍሽው፣ አንቺ ብትጽፊው ማን ሊያነበው ይላሉ። ምክንያቱም ረቂቅ ነዋ። እርሷ ብትናገረው እኛ ልንረዳው እንችላለን ወይ? እንኳን እኛ ይቅርና መላእክት እንኳን በዚያ መጠን በእርሷ መጠን ሊረዱት ይችላሉ ወይ የሚለው ታላቅ ምስጢር ነው በእውነት። ለዚህ ነው እመቤታችን እንደው ብትኖርና ብትነግረን ብለን እንመኛለን። ግን ያዕቆብ ዘስሩግ በልደት ድርሳኑ ላይ ደጋግመን እያነሳነው ነው ይህን ሊቅ፣ በረከቱ በሁላችንም ላይ ይደር። ምን ብሎ ተናገረ? እመቤታችን እንዲህ አለች ብሎ በጣም በአስደናቂ ሁኔታ ስለ ልደቱ እመቤታችን ምን እንዳለችን ስለ ደስታው ስሜት ይገልጽልናል። ምድር ሆይ ተደሰች አለች። ምድር ትደሰት እያለች ጌታዋን ነው የምታወራው። ጡቷን የሚጠባውን አምላኳን የወለደችውን እርሱን ነው እያወራችው እያለች። እንግዲህ ቅዱስ ያዕቆብ ዘስሩግ የደረሰውን መገለጥ ለኛ የገለጠልን እና ምድር ትደሰት እያለች ለጌታዋ ለልጇ ለሕፃኑ ለአምላኳ ትነግረው ነበረ። ምድር ትደሰት፣ አሜኬላን ታፈራ ነበረ፣ እሾህን ታበቅል ነበረ። ዛሬ ግን እውነተኛው መድኃኒት ተወልዶላታልና ምድር ትደሰት አለች። ከምድር ደግሞ አዳም ተገኝቷል። ስለዚህ ትቀጥልና አዳምም በእውነት ተነስቶ ከኛ ጋር ደስታችንን ይካፈል። በእውነት ይቺ ዕለት ለአዳም ደስታው ትሁን። ከዚህ በፊት መርገምን አግኝቷልና አሁን ደግሞ በረከትን ያገኛልና። ትቀጥልና ሔዋንም ትደሰት እንዲሁ፣ በእርሷ ምክንያት ሞት ወደዚህ ምድር ገባ፣ ወይም ደግሞ የሰው ልጅ የባህሪ መጎስቆል መጥፋት ደረሰ ተባለ። ነገር ግን በዚህች ዕለት ጌታዬ ሆይ አንተን እኔ በወለድኩ ዕለት ሔዋን መታ ልትደሰት ይገባታል። ያ መርገሟ ተወግዶላታልና፣ ያ ባሪያነቷ፣ ባርነቷ፣ ገረድነቷ፣ የዲያብሎስ ተገዥነቷ ተወግዶላታልና እያለች ትገልጻለች። እንዲህም ብላ አላበቃችም። ገነት ትደሰት ትላለች። ገነት ትደሰት፣ ምክንያቱም እውነተኛው ገነት፣ እውነተኛው መንግስተ ሰማያት፣ እውነተኛው ገነተ ትፍስሕት መደሰቻ የሆነው ፈጣሪ ዛሬ በእጄ አቅፌው እገኛለሁና ወልጄው፣ ስለዚህ ገነትም ትደሰት። በምድር ዳርቻ ያሉ የተበታተኑ አሕዛብ ሁሉ ይደሰቱ አለች እመቤታችን። አሕዛብ የተበታተኑት አንድ የሚያደርጋቸውን ጌታቸውን አጥተው ነበረ። ቋንቋቸው ተደበላልቆ ነበረ። ዛሬ ግን የተለያዩ አማልክትን በማምለክ ከመለያየት አንዱን አንተን ልጄን በማምለክ አንድ ይሆኑ ዘንድ አሕዛብ ሁሉ ተሰብስበው እንደው ደስታችንን ይከፈሉ ይደሰቱ እያለች ገለጠች። ነቢያት ከሞቱበት ይነሱ፣ የተነበዩለት ትንቢት እውነት መሆኑ ዛሬ ተረጋግጧልና አንተን ወልጃለሁና። ዳዊት በገናውን ይዞ ይከተለን፣ በገናውን ይዞ የደስታችን ተካፋይ ይሁን። ምክንያቱም በዚህች ዕለት በገናውን በደስታ ካልደረደረ መች ሊደረድር ነው? ኢሳይያስ በእውነት ከሞተበት መቃብሩን ፈንቅሎ ተነስቶ ወደዚህ ይምጣ፣ አማኑኤል ብሎ የተናገረለት አምላክ ዛሬ ወልጄው በእቅፌ ይገኛልና። ኢሳይያስ ይሄ የአሞጽ ልጅ በእውነት ተነስቶ ደስታችንን ይካፈል። ምክንያቱም እርሱ ያኔ የተናገረው ትንቢት እውነት ሆኗል። የተናገረውም ትንቢት ምንድን ነው? ድንግል ትጸንሳለች ብሎ ነው። እኔም ጸንሼ ወለድኩኝ፣ ደግሞ ወልጄም ድንግል ነኝ። ስለዚህ የተናገረው እውነት መሆኑን አረጋግጦ ዛሬ መጥቶ ከኛ ጋር ይደሰት። የስሙ ትርጓሜ የንጋት ፀሐይ የሆነ ዘካርያስ እንዲህ መሆኑን በትንቢቱ የተነገረ አማናዊ ፍጻሜው ላንተ ነውና ልጄ ሆይ ዘካርያስም ተነስቶ ደስታችንን ይቀላቀለን ብላ እመቤታችን ትናገራለች። ትንቢተ ሚልክያስ 4:2 ላይም ልክ እንዲሁ ተፈሳ ተደሰቱ እየተባለ ተገልጦ እንደገናም ልክ እንደ እንቦሳ መደሰት እንደሚያስፈልግ ተገልጦ እናገኛለን። ኤፍሬም ሶርያዊ ጭራሽ ገልጦ ወኩሉ ፍጥረት ተፈሥሐ በምጽአትከ፣ በመምጣት በመወለድ ፍጥረት ሁሉ ደስ አለው ካለ በኋላ ተፈሥሐ ወተሐሠየ እያለ ኦ ዘመደ እጓለ እመሕያው እያለ ይገልጻል። ተፈሳህ ተደሰት እያለ ይናገራል። ደስታን ሊያደርግ የሰው ልጅ እንደሚገባው ኤፍሬም ሶርያዊው ልክ እንደ ሚልኪያስ ላይ አሁን እንደጠቀስነው ጥቅስ ላይ እንዳለው ገልጾት እናገኛለን። እና እመቤታችን እንዲህ እያለች በእውነት በሰፊው መላእክትም ፍጥረት ሁሉ የሚደሰቱበት መሆኑን ገልጻለች እና ታላቅ ምስጢር የተፈጸመበት ነው።
ምዕራባውያን ክርስትናን በይፋ የተቀበሉት በሶስተኛው መቶ ክፍለ ዘመን ነው።
ከ300 ዓመት በፊት በምዕመናን ደረጃ በሕዝብ ደረጃ ብዙ ክርስቲያኖች ነበሩ እንጂ በነገስታት ደረጃ ክርስትናን የሚያሳድዱበት ዘመን ስለነበር ማንም ትኩረት ሰጥቶ ስለ ክርስቶስ ልደት የሚያስብበት ጊዜም አልነበረም። ትኩረታቸው ሁሉም የነበሩት ሰማዕትነትን ለመቀበል ጽናትን ትኩረት የነበረው ትምህርቱም እና በዘመኑ የነበሩትን ፍልስፍናዎች በአጠቃላይ በሃይማኖቱ ላይ የነበረውን ተጽዕኖ መልስ ለመስጠት ትኩረት ይደረግ የነበረበት ዘመን። በዚህ የተነሳ ክርስትና ልክ በይፋ በንጉሥ ቆስጠንጢኖስ በአውሮፓውያን ላይ ከታወጀ ጊዜ ጀምሮ፣ በይፋ ክርስትና ከተቀባይነት ካገኘ ጊዜ ጀምሮ በኋላ ነው የክርስቶስ ልደት መቼ ነው፣ ክርስትናን ማክበር ሲጀምሩ፣ ክርስቶስን ማምለክ ሲጀምሩ ክርስቶስ የተወለደው መቼ ነው ብለው መጠየቅ የጀመሩት። እና የዛን ጊዜ ላይ ሆነው ወደ ኋላ ተመልሰው ነው ማጥናት የተጀመረው ክርስቶስ መቼ ነው የተወለደው። ግን ዓመተ ምሕረቱ በነበረው መጀመሪያ ክርስቲያኖች ይቆጥሩት በነበረው በትውፊታዊ መንገድ የተቆጠረ ስለመጣ 524 ዓመተ ምህረት ላይ ዲዮናሲዮስ የሚባል አንድ መነኩሴ ተነስቶ ለንጉሱ ፈቃድ ጠየቀ። የክርስቶስ ልደት አጥንቼ ላወጣ አስቤያለሁ አለ። ንጉሱም ጳጳሱን ፈቃድ ሰጥቶት ገብቶ የራሱን ጥናት አደረገ። ጥናቱን ካጠና በኋላ አይ ክርስቶስ ከተወለደ እኛ 8 ዓመት ወደኋላ ዘግይተናል አለ። ስለዚህ የሮማዊ ንጉስ የክርስቶስን ይሄ ህዝብ ቆጠራ ያደረገበት ጊዜ በዚህ ጊዜ ነው በሚል 8 ዓመት ላይ እንዲጨመር አደረገና 524 ላይ 8 ዓመት ተጨምሮ 532 ተደርጎ እንዲቆጠር፣ በዚህ የተነሳ 8 ዓመት ልዩነት፣ በእኛ ደግሞ እኛ ዘመናችንን መስከረም ስለሚጀምር እነሱ በጥር ስለሚጀምሩ የ7 ዓመት ከ8 ወር ልዩነት በመሀል ተፈጠረ ማለት ነው። ይሄ የ8 ዓመት ልዩነት በዚህ ምክንያት የመጣ ነው። በኢትዮጵያውያን ግን የጥንቱን የትውፊታዊን መንገድ ተከትለው ነው ቆጠራውን ይሄ ክርስቲያኖች የክርስቶስ ልደት መሰረት አድርገው እየተቆጠረ የመጣው። በዚህ የተነሳ የኢትዮጵያዊው ትክክል ነው። ይህንን የእነሱ ስህተት መሆኑን አሁን ያሉ የሮማ ይሄ የጎርጎሮሳውያን ዘመን አቆጣጠር ላይ ያሉ ሊቃውንት አሁን እየገለጹት ነው። በትንሹ ቢያንስ የ5 ዓመት ስህተት ተሰርቷል። ስለዚህ የ5 ዓመት ትንሹ እነሱ ባሰቡት ደግሞ በዚህ ዓመት በዚህ ዘመን ባገኙት መረጃዎች የተነሳ 5 ዓመት ታሪኮች ወደኋላ መቀነስ አለብን የሚል እርምጃ አለው። ግን ነገ ደግሞ እያሰፉት መጥተው በትክክል ወደ ከኛ ጋር እንደሚገጥሙ እናምናለን። ሁለተኛው የክርስቶስ ልደት በዓል ልደት መቼ ነው የሚለውን ደግሞ እነሱ December 26 ያደረጉት ወደ አብዛኛው ይሄ ምዕራባውያን የሚባለው ግዛት ጣዖት አምላኪ ነበረ ከክርስትና በፊት። የጣዖት አምልኮም በብዛት የጨረቃ፣ ፀሐይ፣ መሬት ማምለክ የተለመዱ ናቸው። የመሬት ቀን፣ የፀሐይ ቀን፣ የጨረቃ ቀን እየተባለ ይከበር ነበር። የመሬት ቀን መጋቢት 21 ያከብሩ ነበር። የፀሐይ ቀን December 26፣ አሁን እኛ ታህሳስ 16 17 በምንልበት ቀን ያከብሩ ነበር። ስለዚህ በጣም ብዙ ግን የነበረው ፀሐይን የሚያመልኩ በመሆናቸው የፀሐይን ቀን ክርስትናን ከተቀበሉ በኋላ ክርስቲያንም ከሆኑ በኋላ ያንን ባህል ልምድ ሆኖባቸው ያከብሩ ነበር። የፀሐይን ቀን ያከብራሉ፣ ግን ክርስቲያኖች ናቸው። ክርስትናን ተቀብለዋል፣ ጣዖት አምልኮን ትተዋል። ግን ያንን ባህል ግን በቃ ለምዶባቸዋል። ያንን ቀን በጣም በትልቅ ባለ ፕሮግራም ያከብራሉ ነበር እና ያንን ለማስቆም በማሰብ የክርስቶስ ልደት ስለማናውቀው ቀኑን የፀሐይ ጽድቅ የሚባለው ኢየሱስ ክርስቶስ ነውና በቃ የፀሐይ ቀን ላይ በዚያ ቀን እናክብረው። ስለዚህ ሰው ጣዖት ከሚያመልክ የክርስቶስ ልደት ነው እያለ ቢያከብር ይሻላል በሚል በዘመኑ የነበሩት ምዕራባውያን አባቶች በዚህ መንገድ ቀኑን በ December 26 አድርገውታል።
እንግዲህ ልደት እንደሚታወቀው በ28 በ29 እናከብራለን። በተለይም ከዘመነ ሉቃስ ወደ ዘመነ ዮሐንስ ስንሸጋገር እንግዲህ በኢትዮጵያ አቆጣጠር 366 ቀን ይመጣል። በዚህን ጊዜ ወደ 28 እንመጣለን። ግን ክርስቲያኖች ልብ ማለት የሚገባን ክርስቶስ የተወለደ አንድ ጊዜ ነው። ሁለት ልደት የለም። በግዕዝ የክርስቶስ ሁለት ልደት አለው። እሱ ቅድመ ዓለም ከአብ ያለ እናት ተወልዷል። ድኅረ ዓለም ደግሞ 5500 ዘመን ሲፈጸም ደግሞ ከእመቤታችን ያለ አባት ተወልዷል። ለክርስቶስ ሁለት ልደት አሉት። ነአምን ክልኤተ ልደታተ። ከዚያ ውጭ ግን በ28 እና በ29 ስናከብር በ28 ተወለደ በ29ም ተወለደ ማለት አይደለም። ሁለት ቀን አይወለድም። የተወለደው በ29 ነው እና ይሄ ደግሞ እኛ የኢትዮጵያውያን አቆጣጠር ነው። ዋናው እንግዲህ የሚነሳው ጥያቄ ወይም የሚያከራክረው ነገር ምንድን ነው? 9 ወር ከ5 ቀን ያችን ቀን ለመጠበቅ ነው ብቻ ነው። ሌላ የከበደ ነገር ወይም የተለያየ ልዩነት ኑሮ አይደለም። ልዩነት የለም። ይህን ያህል የሰፋ የጎላ የሃይማኖታዊ ጥሰትም አይደለም። ዋናው ትልቁ ነገር 9 ወር ከ5 ቀንን ለማክበር 9 ወር ከ6 ቀን እንዳይሆን ሊቃውንት ይህን ጥያቄ ያነሳሉ። በሌላ በሁለተኛ መንገድ ደግሞ ምንድን ነው፣ ዋዜማና ዕለት አንድ ስለሆነ በዋዜማው በቀኑ ሌሊቱ አለ። ዞሮ ዞሮ 28 ሌሊቱ የማን ነው የተባለ እንደሆነ የ29 ነው። አባቶቻችን ሊቃውንት ይህንም ታሳቢ አድርገው በዚህ እንዲከበር አድርገዋል። አሁን 28 ቀኑ ለ28 ነው። መጪው ሌሊቱ ደግሞ የ29 ሌሊቱ አለ እና በዋዜማ እንዲከበርም ተደርጓል። ስለዚህ ዋናው ትልቁ ነገር ይሄ ብዙ የሚያጣላንም የሚያጋጭም የሃይማኖት ጥሰትም የለውም። ያችን 9 ወር ከ5 ቀን ለመጠበቅ ብቻ የተደረገ ነው። እዚህ ላይ ሌሎችም ጥያቄ ያነሳሉ። እንዲህ ከሆነ ልደትንም ወደ 5 እናመጣለን፣ እንዲህ በዚህ አቆጣጠር ከሆነ እንግዲህ ያ ሳይሆን ትልቁ ነገር ማን ነው? ልደቱ መገለጫው ትልቁ በዓል በተለይ ተሳቱ 9 አበይት በዓላት አሉ። ከነዚህ ከአበይት በዓላት አንዱ ደግሞ ልደት ነው። ልደት መገለጡ የተገለጠበት ልደቱ ሰውና መላእክት የታረቁበት አንድ የሆኑበት የተገናኙበት ትልቁ በዓላችን እሱ ስለሆነ በ28 ጳጉሜ 6 በምትሆንበት ጊዜ እንዲሁም ዋዜማና ዕለት አንድ ነው በማለት ሊቃውንት የሚያስበው በ28 ይከበራል እንጂ ልደቱ አንድ እንደሆነ ሁላችንም እናውቃለን፣ እንረዳለን። በቤተ ክርስቲያን እንግዲህ ስርዓት መሰረት ታላቁ መጽሐፋችንን እንደሚናገረውም በ28 ቀን ቅዱስ ያሬድም ጠቅሶታል። እንግዲህ የሊቃውንቱ ነው ይሄ ምንድነው? ሊቃውንቱ ቅዱስ ያሬድ የሁለቱም ቀለም ሰርቶለታል። በ28ም በ29ም ቀለሙን ሰርቶለታል። እንግዲህ እነዚህ መንፈስ ቅዱስ በገለጠላቸው መሰረት በዓሉን በዚህ እናከብራለን። ይህ ብቻ አይደለም። የቅዱስ ያሬድ በተለይ ቀለሙን ተከትለን በምንሄድበት ጊዜ አሁን በዓለ ትንሣኤን ስናከብር ከሰኞ እስከ ዓርብ እስከ ቅዳሜ ድረስ ያሉ ቀናት አሉ። ስያሜ ሰጥተናቸዋል። ሰኞ ማዕዶት፣ ማክሰኞ ቶማስ፣ ረቡዕ አልዓዛር እያልን ሰጠናል። አሁን ያን ቀን ሁኖ አይደለም። በቅዱስ ያሬድ አስተምህሮ መሰረት ራሱን የቻለ ቃለ እግዚአብሔር ስላለው ስብሐተ እግዚአብሔሩ በሚገባ እንዲደርስ ይህን ሁሉ የትንሣኤ ዕለት ማድረስ ስለማይቻል የሰኞ የራሱን የቻለ ቀለም የማክሰኞም እንዲሁ ቀለም ስላለው ቅዱስ ያሬድም አሁን ለ28 ራሱን የቻለ ቀለም አለው እና በዚህ ቀን እንዲከበር ተደርጓል። በ28 ቀን በ29ም ይከበራል። በ29 እንግዲህ በሶስቱ ወንጌላት በምንሄድበት ጊዜ ቀጥታ 29 እንላለን። 26 ጳጉሜ 6 በሚሆንበት ጊዜ 28ን እናከብርና ከተስዓቱ በዓላት አንዱ እሱ ነው። 9 ወር ከ5 ቀንን እንጠብቅ ለማለት ብቻ የተደረገ ነው እንጂ ሌላ የሚያጣላ ወይም የሃይማኖት ጥሰት የለውም፣ ልዩነት የለውም። እና ይህንን በሚገባ አውቀን በ28 እናከብራለን።
ይሄ ምስራቃውያኑ አባቶች ግን የክርስቶስ ልደት አናውቀውም ማለት ፍንጭ የለውም ማለት ነው ከሚለው ተነስተው ፍንጭ ፍለጋ ይዘው ከመጽሐፍ ቅዱስ ፍንጭ አግኝተው በዛ የክርስቶስ ልደት አግኝተዋል። ይህን ፍንጭ ተከተለን ደግሞ እኛ የክርስቶስ ልደት እንዴት ታኅሳስ 29 እንደሆነ ነው የምናየው ማለት ነው። ፍንጩ የሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ ያለ ቃል ነው። ሙሉን ላንብብላችሁና ከዛ ውስጥ ዋና ዋና ነጥቦችን ጠቅሰን እናወጣለን። አንደኛው በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም የአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣኑም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታም መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት የሚለው ክፍል ከቁጥር 5 እስከ 12 ያለው ክፍል ነው። በዚህ ክፍል ውስጥ ነው ፍንጮች ነው ያሉት። አንደኛው በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል፣ አብያ ክፍል ብሎ ይነግረንና በኋላ ግን ቁጥር 8 ላይ እርሱም በክፍሉ ተራ ሲል አብያ ክፍል ነው ብሎ ነገረን። ከአብያ ክፍል ውስጥ የክፍሉ ተራው ነው የሚነግረን ማለት ነው። በእግዚአብሔር ፊት ሲያገለግል ብሎ ነገረን። ሁለተኛው ደግሞ እንደ ካህናት ስርዓት ወደ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት ይላል። ለማጠን ዕጣ ደረሰበት። በዕጣ ገብቶ የሚያጠንበት ምን ስለሆነ ነው ይዛለት የሚለውን ነው። ሶስተኛው ደግሞ በዕጣኑ ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር ይላል። ሕዝቡ ሁሉ በውጭ ቆመው የሚጸልዩት የዛለት ምን ስለ የሚለውን አይተን በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሚትለዋ ከአብያ ክፍል ለምንድን ነው የገለጸልን የሚለው ቁጥር 8 ላይ ደግሞ እርሱም በክፍሉ ተራ ብሎ የክፍሉ ተራ የአብያ ክፍል መሆኑን ይነግረናል። ስለዚህ ያ ክፍል ተራቸው ምንድን ነው የሚለውን አንደኛው ፍንጭ ነው። ሁለተኛው ፍንጭ ደግሞ እንደ ካህናት ስርዓት ወደ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። ለማጠን ዕጣ ደረሰበት። በዕጣ የሚገባበት የዛለት ምን ስለሆነ ነው የተለየ ቀን የሆነው የሚል ነው። ሶስተኛው ደግሞ የህዝቡ ሁሉ በውጭ ቆመው ይጸልዩ ነበር ስለሚል ህዝቡ ሁሉ በውጭ ቆመው እንዲጸልዩ ያደረጋቸው፣ ተሰብስበው እንዲመጡ ያደረጋቸው ምንድን ነው የሚለው ፍንጭ ነበር። ያንን ፍንጭ ተከትለው ነው ቀኑ አቶ የሚወጣው። እነዚህን ሶስት ፍንጮች ወደኋላ ተመልሰን የብሉይ ኪዳን ላይ ያሉ ታሪኮችን የምናይበት ነው። አንደኛው በዕጣ ተከፋፍለው ማገልገል የተጀመረው በዳዊት ዘመን ነው። አንደኛ ዜና መዋዕል ምዕራፍ 24 ቁጥር 7 እስከ 19 ላይ ያለው ሙሉ ካህናት ዝርዝር ይወጣል። የ24 የአሮን የልጅ ልጆች ዝርዝር ይዘረዘርና በዳዊት ነው ከሳዶቅ ጋር በመሆን የሚያዘረዝረው። ከዘረዘሩ በኋላ ዕጣ ወጣላቸው። በዕጣቸው በአንድ ተረኛ የሆኑት በዕጣ እንዲገቡ ማለት ነው። ወይም እያንዳንዱ አንዳንድ ሳምንት ነው የሚያገለግሉት። 24 ሳምንት ያገለግላሉ። በዓመት ውስጥ 51 ሳምንት ነው እስራኤላውያን ያላቸው። ከ51 ሳምንት ውስጥ ሁለት ጊዜ ይደርሳቸዋል ማለት ነው። 48 ጊዜ 3 ሳምንት ነው የሚቀራቸው። 3 ሳምንት ሶስት ታላላቅ በዓላትን በአንድ ላይ የሚያከብሩበት ነው። በዚህ አይነት መንገድ የሚያገለግሉት ነው። ስለዚህ አንደኛው ለኢዮአሪብ ወጣ፣ ሁለተኛው ለዮዳሄ ወጣ እያለ ስምንተኛ ላይ የአብያ ክፍል የተባለው ስምንተኛ እጣቸው ነበር። ስለዚህ ከአብያ ክፍል ነው ሲል ከ24 ውስጥ ስምንተኛ የነበረው አብያ ነው ማለት ነው። አብያ በክፍሉ ተራ የሚያገለግለው ደግሞ በዓመቱ ሁለተኛው ወርና በዓመቱ ሰባተኛው ወር ላይ፣ በእስራኤላውያን አቆጣጠር በዓመቱ ሁለተኛው ወርና በዓመቱ ሰባተኛው ወር ላይ የሚያገለግሉ ናቸው፣ ተራቸው የሚደርሳቸው ማለት ነው። ስለዚህ የአብያ ክፍል ብሎ ስለነገርን የትኛው ተራ ላይ እንደሆነ በዚህ መንገድ እናውቃለን። ሁለተኛው እዚሁ ክፍል ላይ ቁጥር መጨረሻው ላይ ደግሞ የእስራኤል አምላክ እግዚአብሔር እንዳዘዘ አባታቸው አሮን እንደሰጣቸው ስርዓት ወደ እግዚአብሔር ቤት የሚገቡበትና የአገልግሎት ስርዓት ይህ ነበር ብሎ ስለሚነግረን በዚህ የአገልግሎት ስርዓት መንገድ ነው ከዛ ጊዜ ጀምሮ እስከ ክርስቶስ ዘመን ያገለግሉ ነበሩት ማለት ነው። ስለዚህ ዘካርያስ ወደ እግዚአብሔር ቤት ወደ ቤተ መቅደስ ገብቶ ሲያገለግል ከአብያ ክፍል ተራው ደርሶ ነው። ከአብያ ክፍል ውስጥ ደግሞ ዕጣ ወጥቶበት የዛን ቀን ደግሞ የተለየ ስለነበር ነው። ያ ቀን ምንድን ስለነበር ነው ለሚለው ደግሞ ቀጥሎ የሚነግረን ክፍል ነው። ይሄ ደግሞ በዜና መዋዕል በኦሪት ዘሌዋውያን ምዕራፍ 16 ላይ ያለው ነው የምናየው። በእግዚአብሔር ፊት ካለው መሰዊያ ላይ የእሳት ፍም አምጥቶ ጥናውን ይሞላል ይላል። ካህኑ ወደ ቤተ መቅደሱ ገብቶ ያን ቀን የሚፈጽመውን ስርዓት ነው የሚነግረን። ከተወቀጠውም የጣፋጭ ዕጣን እጁን ሙሉ ይወስዳል፣ ወደ መጋረጃውም ውስጥ ያመጣዋል ይላል። እንዳይሞትም የጢሱ ደመና በምስክሩ ላይ ያለውን መክደኛ ይሸፍን ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ያደርጋል። አንደኛ ወደ ቤተ መቅደሱ ገብቶ ዕጣን መስዋዕት ያቀርባል። ሁለተኛ የእንስሳት የወይፈንና የበግ መስዋዕት ያቀርባል። ይህን ሁሉ የሚያደርገው ለምንድን ነው ሲባል የማስተሰሪያ ቀን ነው ብሎ ይነግረናል። እዛው ክፍል ላይ ቁጥር 12 ላይ ደግሞ የኦሪት ዘሌዋውያን ምዕራፍ 16 ቁጥር 12 ላይ እርሱም ለማስተስረይ ወደ ቤተ መቅደሱ በገባ ጊዜ ለራሱም ለቤተሰቡም ለእስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም። በመገናኛው ማንም አይኖርም። ስለዚህ ሁሉም ውጭ ነበር የሚጠብቁት። ለዛ ነው ህዝቡ ሁሉ በውጭ ቆመው ይጸልዩ ይጠብቁት ነበር የተባለው። ስለዚህ ካህኑ አስተስርዮ እስኪወጣ ድረስ ህዝቡ ሁሉ በውጭ ቆመው ይጠብቁት ነበር ብሎ ስለሚነግረን ለምንድን ነው ሲባል ይሄ ህግ ስላላቸው ነው። እስራኤል ጉባኤ ሁሉ አስተስርዮ እስኪወጣ ድረስ በመገናኛው ድንኳን ውስጥ ማንም አይኖርም ተብሎ ስለነበር። ቀጥሎ ደግሞ የሚነግረን እዛው ክፍል ላይ ወደ ቁጥር 27 ላይ ይህም የዘላለም ስርዓት ይሁንላችሁ ይላል። የዛን ቀን የነበረ ስርዓት ብቻ ሳይሆን ለዘላለም በእስራኤላውያን የተሰጠ ሕግ መሆኑን ሲነግረን ይሄ የዘላለም ስርዓት ይሁንላችሁ ካለ በኋላ በዚህ ቀን ትነጹ ዘንድ ማስተሰሪያም ይሁንላችኋል፣ በሰባተኛው ወር ከወሩም በ10ኛው ቀን ራሳችሁን አስጨንቋት ይላል። ስለዚህ ቀኑ መቼ ነው እንደሆነ ነገረን። በእስራኤላውያን በሰባተኛው ወር በ10ኛው ቀን የነበረ ነው ማስተስሪያ ቀን። ስለዚህ ዘካርያስ ወደ ቤተ መቅደስ ገብቶ ለማጠን ዕጣ ደርሶበት በሚያጥንበት ሰዓት የእግዚአብሔር መልአክ ቅዱስ ገብርኤል የተገለጸበት ዕለት በሰባተኛው ወር በ10ኛው ቀን ነው። ስለዚህ ያችን ዕለት ፍንጭ ሆና ታገለግላለች ማለት ነው። ራሳችሁንም አስጨንቋት፣ የሀገር ልጅም በእናንተ መካከል የተቀመጠ እንግዳም ስራ ሁሉ አትስሩባት፣ በእግዚአብሔር ፊት ኃጢአታችሁን ሁሉ ትነጻላችሁ፣ ታላቅም ሰንበት ይሆንላችኋል፣ ራሳችሁንም ታዋርዳላችሁ፣ የዘላለምም ስርዓት ነው። የሚቀባውም በአባቱም ፈንታ ካህን ሊሆን የሚካነው ካህን ያስተስርይ፣ የተቀደሰውንም የበፍታ ልብስ ይልበስ፣ ለቅድስተ ቅዱሳንንም ያስተስርይ፣ ለመገናኛ ድንኳኑም ያስተስርይ፣ ለመሰዊያውም ያስተስርይ፣ ለካህናቱም ለጉባኤውም ለሕዝቡ ሁሉ ያስተስርይ። ስለዚህ ለዚህ ሁሉ አስተስርዮ እስኪወጣ ድረስ ያ የተመረጠው ካህን እስኪገባ ድረስ ሕዝቡ ይጠብቁ ነበር። ስለዚህ ለዛ ጉብቶ ለማጠንና መስዋዕቱን ለማቅረብ አስተስርዮ የሚወጣው ካህን ማን ነው ለሚለው ከአብያ ክፍል ስለሆነ ክፍሉ ከክፍሉ ውስጥ ዕጣ ወጥቶበት የደረሰው ዘካርያስ ነበር። የዕጣን መስዋዕት በሚያቀርብበት ሰዓት ቅዱስ ገብርኤል በመሰዊያው ቀኝ ቆሞ ታየው ስለሚል በመሰዊያው ቀኝ ቅዱስ ገብርኤል የተገለጸለት በዛን ቀን ነው። ስለዚህ ቅዱስ ዘካርያስን ቅዱስ ገብርኤል ያበሰረበት ቀን በሰባተኛው ወር በ10ኛው ቀን በእስራኤላውያን አቆጣጠር ነው። እነሱ የሚቆጥሩት ዘመናቸውን በጨረቃ ነው። እኛ ዘመናችንን የምንቆጥረው በፀሐይ ነው። በእኛ አቆጣጠር ሲሆን ያ ቀን መስከረም። ስለዚህ የሰባተኛው ወር በ10ኛው ቀን የእስራኤላውያን ቀን በእኛ አቆጣጠር ሲመጣ መስከረም 27 ላይ ይወድቃል። ስለዚህ በመስከረም 27 እንደ ኦሪቱ ሕግ ደግሞ አንድ ካህን ወደ ቤተ መቅደስ ለመግባት ወይም ከቤተ መቅደስ የሚገባ ከሆነ ከባለቤቱ ጋር ግንኙነት የሚፈጽመው ከ3 ቀን በፊት ነው፣ ከመግባቱ በፊት። ከገባ በኋላ ከ2 ቀን በኋላ ነው። ስለዚህ ዮሐንስ የተጸነሰው በ29 ነበር። ዘካርያስ ወደ ቤተ መቅደስ ገብቶ ካበሰረው በኋላ፣ ቅዱስ ገብርኤል ካበሰረው በኋላ በመስከረም 29 የዮሐንስ ጽንሰት ነው። ከዮሐንስ ጽንሰት በኋላ እዛው ሉቃስ ምዕራፍ 1 ቁጥር 26 ላይ ደግሞ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ መጣ ብሎ በስድስተኛው ወር መሆኑን ይነግረናል። ስለዚህ ከመስከረም 29 6 ወር የሚሆነው መጋቢት 29። ስለዚህ ክርስቶስን ለማብሰር እመቤታችን ጋር የመጣው በስድስተኛው ወር በመጋቢት 29 ዕለት ነው። እዛው ላይ እመቤታችንን እያበሰረ ደግሞ ይነግረናል። እነሆ ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው ይህ 6 ወር ነው። ስለዚህ አሁን ወሩ ስድስተኛው ወሩ ላይ ነው ቅዱስ ገብርኤል ወደዛ የመጣው። ስለዚህ ክርስቶስ የተጸነሰው እመቤታችንን ያበሰረበት ቀኑ በስድስተኛው ወር ይሁንልኝ እንደ ቃል ይሁንልኝ እኔ የጌታ ባሪያ እንደ ቃል ይሁንልኝ ስትል አካላዊ ቃል ኢየሱስ ክርስቶስ በማኅፀኗ ስለተጸነሰ በዛውኑ ቀን መጋቢት 29 ክርስቶስ የተጸነሰበት ዕለት ነው። ከመጋቢት 29 በኋላ ክርስቶስ በእመቤታችን ማኅፀን የቆየው 9 ወር ከ5 ቀን፣ 9 ወር ከ5 ቀን ስንቆጠር ከመጋቢት ሚያዝያ ጀምሮ እስከ ታህሳስ 9 ወር ይሆናል። ታህሳስ 29 ድረስ ማለት ነው። 5 ቀን የዛም ጳጉሜ 5 ነበረች። የጳጉሜ 5ን ይዘን 5 ቀን በመሀል ያለች ያ በአጠቃላይ ታህሳስ 29 ይሆናል። በዚህ የተነሳ የክርስቶስ ልደት ታህሳስ 29 መከበር የጀመረው በዚህ ምክንያት ነው።
የጌታችን ልደት እንግዲህ ፍጥረታትን ሁሉ የሚያስደስት ክስተት ነበረ። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደባት ዕለትም ለፍጥረት ሁሉ የምታስደስት ዕለት ነበረች። እየዘረዘርን ማየት እንችላለን። እነዚህ ለምሳሌ መላእክት ጌታችን መወለዱን ባወቁ ጊዜ ዝቅ ብለው በበረት ውስጥ አዩት፣ ከፍ ብለው ደግሞ በመንበሩ ላይ ተቀምጦ በአርያም ማን ነው በሰማያት አዩት ጌታችንንና ክብር ለእግዚአብሔር በሰማያት ለሰው ልጅም በምድር ሰላም ይሁን፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ እያሉ መዘመራቸው ተነግሮ እናገኛለን። እንግዲህ የመላእክትን ይሄንን ደስታቸውን በጌታ የልደት ዕለት ያገኙትን ደስታ ስንመረምር ወደኋላ ስንመለስ ብዙ ነገሮችን ማግኘት እንችላለን። እንኳን የጌታ ልደት ይቅርና የእመቤታችን ልደት እንኳን መላእክት በጉጉት የሚጠብቁትና ለእነሱም እጅግ የሚያስደስታቸው ነበር። እንኳን የእመቤታችን ልደት ይቅርና የአዳም መፈጠር ራሱ ለእነርሱ የሚያስደስታቸው ነበር። በትርጓሜ ላይ አበው ሲጽፉልን ምን ይላሉ? ፈጣሪያቸውን እጅግ ሊያዩት ይመኙ ነበረ። መላእክት ሊያዩት ይሹ ነበረ፣ ግን ደግሞ ማየት አይችሉም። እንደውም በእርሱ ፊት ሲቆሙ በሁለት ክንፋቸው እግራቸውን በሁለት ክንፋቸው ፊታቸውን ሸፍነው ሁለት ክንፋቸውን ደግሞ ዘርግተው ወደ ግራና ወደ ቀኝ እሱን ያመሰግኑታል። በሁለት ክንፋቸው እግራቸውን በሸፈናቸው በአንተ ፊት መቆም አንችልም ሲሉ፣ በሁለት ክንፋቸው ደግሞ ፊታቸውን መሸፈናቸው በብርሃኑ ፊት ማንም ፍጥረት መቆም እንደማይችል ሲያረጋግጡልን ነው። በእርግጥ ብዙ የሚብራሩ ጉዳዮች ከዚህ ጋር ቢኖሩ ታዲያ እርሱ ራሱ በመለኮቱ ቢገለጥ በፊቱ የሚቆም ፍጥረት ማንም የለምና መላእክቱ እርሱን ሊያዩ ይሹ እንደነበርም ደግሞ ያውቅ ነበርና አዳምን ሊፈጥር ሲል በአርአያዬ በአምሳሌ የምፈጥረው ይሄ ነው ብሎ በጸፍጸፈ ሰማይ፣ ጸፍጸፍ ሰሌዳ ማለት ነው። በሰማይ ሰሌዳ ላይ አዳም ምን እንደሚመስል አሳያቸው። አዳም ምን እንደሚመስል ብቻ ሳይሆን ከመፈጠሩ በፊት ተፈጥሮ ሲበድል፣ በፈጣሪው ላይ ሲያምፅ የመሳሰለውን ነገር ለመላእክት ገለጠላቸው። በዚህን ጊዜ መላእክቱ ይህንንስ አትፍጠረው፣ አንተን የሚበድል አንተን እንዲህ የሚያደርግ ከሆነ አትፍጠር ይሉታል። ኋላ በዚያው በጸፍጸፈ ሰማይ ላይ የእመቤታችንን ነገር አሳያቸው። ኋላም እመቤታችን ጌታችንን የምትወልድ መሆኗን ሲገልጽላቸው ይህችንስ እባክህ ፍጠራት አሉት። ይሄ ካልተፈጠረ ይህች አትገኝም ሲላቸው እንግዲያውስ ስለ እርሷ እርሱንም ፍጠር አሉት። ለዚያ ነው አበው ስለ አዳም ማነው ስለ እመቤታችን አዳም ተፈጠረ፣ ድርሳነ ማርያም ላይ ደግሞ ሰማይና ምድር እንኳን ስለ አንቺ ተፈጠሩ ብሎ የሚናገረው እንዲህ ያለውን ምስጢር በማንሳት ነው። ስለዚህ አዳም መወለዱ ለመላእክት ደስታ ነበር መፈጠሩ። ልደት አዳም ምድር እንላለን። ከምድር መፈጠሩ ትልቅ ደስታ ነበረ ለመላእክት። ምክንያቱም በአርአያዬ በአምሳሌ ብሏልና የእግዚአብሔርን አርአያና አምሳል ወይም image and likeness እነርሱ በፊቱ ሊቆሙ የሚፈሩትን አምላክ ወይም ፈጣሪ አርአያው አምሳሉ ወይም ደግሞ በአሁን አነጋገራችን ቅዱስ ስዕሉን ለማየት ይጓጉ ነበረ። ቅዱስ ስዕሉ ደግሞ የፈጣሪ አዳም ነው። የሥላሴ አምሳል አዳም ነው። ስለዚህ መፈጠሩ ያጓጓቸው ነበር። የእመቤታችንን መምጣት ልክ እንዲሁ ያጓጓቸው ነበር እና እመቤታችን ስትወለድ ራሱ ለመላእክት ደስታ ነበረ። ታዲያ የጌታ ደስታ ደግሞ ምን ያህል ለነሱ ደስታ እንዲሆን መገመት ቀላል አይደለም። አንደኛ ጌታቸውን ተወልዶ ማየት ይፈልጋሉ። ተወልዶ ባይሆን እንኳን ማየት ይፈልጋሉ አምላካቸውን። ከዚያ ባለፈ ደግሞ የሰው ልጅም እንዲድን ይፈልጋሉ። ርኅሩሃን ናቸው እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ለሰው የሚራሩ ናቸውና የሰው ልጅ ድህነትም የሚያጓጓቸው ናቸው። ያ የሚፈጠረው ደግሞ ክርስቶስ በተወለደ ጊዜ እንደሆነ ስለሚያውቁ የእርሱ መወለድ በጉጉት ይጠብቁ ነበር። ታዲያ በተወለደ ጊዜ የሚያስፈራው ግሩሙ ኃያሉ ታላቁ አምላክ ልዑሉ አምላክ በዚያው በመንበሩ ላይ አልጎደለም። እያመለኩት እያመሰገኑት ቅዱስ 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 እያሉት በዚያው ነበረ። ዝቅ ሲሉ ደግሞ በበረት አለ፣ እንደገና ቀና ሲሉ በሰማይ አለ። በላይ በልዕልናው በታች ደግሞ በትህትናው አዩት። ልዕልናውን ከትህትናው አስተባብሮ ልዕልናውን ሳይጥል ትህትናውን ገንዘብ አድርጎ አዩትና በጣም ተደነቁ። በሰማይ ክብሩ እንዳለ ነው፣ በምድርም ደግሞ ለሰው ልጅ ሰላም ሆነ፣ ሰላም ያጣ የሰው ልጅ ሰላምን አገኘ እያሉ እንዲያመሰግኑ እንዲደሰቱ የሆነበትን ነገር እንግዲህ የምናገኝበት ነው። ሌላው ደቂቀ አዳምም እንዲሁ በልደቱ የተደነቁ የተደሰቱ ነበረ። የሰው ልጅ በኃጢአት ምክንያት ብልየት አግኝቶት ማርጀት አግኝቶት መጎስቆል አግኝቶት እንዲሁ የሚባክን ነበር። በጨለማ ዘመን ውስጥ የጨለማው ገዢ ተገዢ ሆኖ የሚኖር ነበረ እና በዚህ ስቃይ ውስጥ ሆኖ ሳለ አንዱ ብርሃኑ ሲወለድለት እንዴት አይደሰት? እና ለደቂቀ አዳም ትልቅ ደስታ ነበረ። እመቤታችን እንኳን የክርስቶስ ልደትን አዳም እጅግ ይናፍቀው ስለነበረ ክርስቶስ ደግሞ የሚወለደው ከእመቤታችን ስለሆነ የአዳም ተስፋው ተብላ በዚህ ትጠራለች። ምክንያቱም እሷ ተገኝታ ክርስቶስን ባትወልደው አዳም ተስፋ አይኖረውም ነበርና እና የአዳም ተስፋ ነበረ ይህ የልደቱ ቀን፣ የመድኃኒታችን የልደት ቀንና ደቂቀ አዳም በሙሉ በዚህ የተደሰተ ነው። ከሰው ልጅም ወረድ ስንል እንስሳት በሙሉም እንዲሁ በጌታ ልደት የተደሰቱ ናቸው። በቋራ አካባቢ አንድ ባህታዊ በጌታ ልደት ቀን ቋርፍ ሊምስ ወደ ውጭ በወጣ ጊዜ፣ ወደ ገዳም ወደ በረሃ በሄደ ጊዜ አንዲት ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ስትዘል፣ ስትቦርቅ፣ ስትፈነጭ አግኝቷታል። የዓለም መድኃኒት ዛሬ ተወለደ፣ የዓለም ሁሉ ቤዛ ዛሬ ተወለደ፣ የብርሃን ገላጭ ከሳቴ ብርሃን ዛሬ ተወለደ እያለች ስትቦርቅ አጋጥሞታል። እና ለፍጥረት ሁሉ ደስታ መሆኑን በዚያ እናውቃለን። ለእንስሳት ደስታ መሆኑን ለእንስሳት ብቻ አይደለም። እንግዲህ አውግስጢኖስ የተባለ ሊቅ ሕልውና ያላቸውን ነገሮች ሲዘረዝር ድንጋይ ሕልውና አለው ይላል። ከድንጋይ ይልቅ ዛፍ የተሻለ ሕልውና አለው አለ። ከዛፍ ይልቅ ውሻ የተሻለ ሕልውና አለው አለ። ከውሻ ይልቅ የሰው ልጅ የተሻለ ሕልውና አለው ብለው ሕልውናን ወይም መኖርን existence ን በዚህ አይነት ደረጃ ከፍሎት እናገኛለን። እኛ ደግሞ ከላይ ከረቂቃኑ ከመላእክትን የጀመርነው ሰውን ጠቀስን፣ ለሚዳቋም ደስታ መሆኑን ገለጽን። ዝቅ ብለን ስንወርድ ደግሞ ለተራሮች፣ ለኮረብቶች፣ ለወንዞች ጭምር የጌታ መወለድ ደስታ ለምድር ሁሉ ደስታ መሆኑን ተጽፎ እናገኛለን። ቅዱስ ያሬድ በእንተ ልደቱ ለክርስቶስ አድባር ኮኑ ህብስተ ሕይወት ብሎ ተናግሯል። አድባር ተራሮች ማለት ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደት ተራሮች የሕይወት ህብስት፣ የሕይወት እንጀራ፣ የሕይወት ዳቦ ሆኑ ብሎ መናገሩ ነው። እንደዚያ ማለቱ። ወገዳምኒ ፈረየት አስካለ በረከት፣ ገዳምም በረሃውም ደግሞ የበረከትን ፍሬ አፈራ አለ። ወባሕርኒ ኮነት ሐሊበ ወመዓረ፣ ባህርም ደግሞ ወተትና ማር ሆነች ብሎ ተናገረ። እንግዲህ ባህር ወተት ሆና ነጭ ሆና ወይም ደግሞ እንደ ማር የምትጣፍጥ ሆና ተገለጸች ሳይሆን በጊዜው የነበረውን ደስታ በዘይቤ ሲናገር ነው። ደግሞ የሆነለትም የሆነ ይሆናል። እንደው ታሪኩን ለሊቃውንቱ እንተወውና ፍጥረት ሁሉ ግን የዚህ ደስታ ተቋዳሽ ነበረ። እንደው አዳምስ ከመከራ ወደ ድህነት ሲመጣ እንደዚያ ሆነ። ካልእ ፍጥረታት የምንላቸው ሌሎቹ ፍጥረታት የደስታቸው ምንጭ ነበረ። ምን ነበረ? ሚዳቋን የመሰሉ እንስሳትና ተራሮችን የመሰሉ ኮረብቶችን፣ ወንዞችን፣ ባህራትን የመሰሉ ሌሎች ግዑዝ ፍጥረታት ምን ሆነው ነው የተደሰቱት ብንል በሰው ምክንያት በረከት እንደሚያገኛቸው በሰው ምክንያት ፍዳም ያገኛቸዋልና ለአዳም በመጣው መከራ ወይም የምድር መረገም እነርሱንም ያገኘው ነበረ። ለምሳሌ በኖህ ውሃ ጥፋት ጊዜ የውሃ ጥፋቱ የመጣው በሰው በደል ምክንያት ነው፣ ግን የተረፈው ለፍጥረት ሁሉ ነው። ወደ መርከቡም የገቡት ከእያንዳንዱ ፍጥረት ተመርጠው እያንዳንዱ ናቸው። ስለዚህ የሚመጣው በረከትም ያገኛቸዋል፣ የሚመጣው መከራም ያገኛቸዋል። በሰው ምክንያት የሚመጣው እነርሱ ራሳቸው የተፈጠሩት ለአንክሮ ለተዘክሮ ነው። ስለዚህ የሰው ደስታን ተካፋዮች ይሆናሉ በዚህ የተነሳ ማለት ነው። እና ለሰው ታላቁ የደስታ ቀን የሆነችው የክርስቶስ የልደት ቀን ስትነሳ እንግዲህ የእነርሱን ደስታ በዚህ የተነሳ እንዲሁ በስፋት የሚገለጽ ይሆናል። ያዕቆብ ዘስሩግ በልደት ድርሳኑ Hymns on Nativity ላይ ሲገልጽ እረኞች አለ፣ እረኞች ከመንጋዎቻቸው ጋር ከመላእክት ጋር ተባብረው በአንድነት ዘመሩ አለ። መንጋዎቹ እንግዲህ በጎቹ የሚጠብቋቸው እንስሳቱ ናቸው። እረኞቹ ደግሞ ሰዎቹ ናቸው። መላእክት ደግሞ አሉ እና እነዚህ ሁሉ ተባብረው በአንድነት ዘመሩ፣ ተደሰቱ ሲል ነውና ልደት ሲታሰብ የመጀመሪያው ነገር እንግዲህ የሚያስደስት የፍጥረት ሁሉ ደስታ መሆኑን ማሰብ መሆኑን ልብ ማለት ያስፈልጋል ማለት ነው።
ክርስቶስን መምሰል ማለት ነው። በእርግጥ አንዳንድ ሰዎች አይ ክርስቶስን መምሰል አይቻልም ይላሉ። ግን ያው እነ ቅዱስ ጳውሎስ ክርስቶስን መስሎ አሳይተውናል። ለዚህ ነው ቅዱስ ጳውሎስ እኮ ሊያውም ክርስቶስን ምሰሉ አላለም። በጣም የታደለ መምህር ነው። በዚሁ አጋጣሚ በጣም የታደለ መምህር ክርስቶስን ምን ያህል ቢተማመንበት ነው እኔ ክርስቶስን መስያለሁ ብሎ እንዴት ቢተማመን፣ እኔ ክርስቶስን እንደመሰልኩ እናንተ ደግሞ እኔን ምሰሉ። ክርስቶስን ምሰሉ እኮ አይደለም ያለው፣ እኔን ምሰሉ። ቅዱሳንን መምሰል ክርስቶስን መምሰል ነው። ቅዱስ ጳውሎስን መምሰል ክርስቶስን መምሰል ነው። ስለዚህ እኔን ምሰሉ አለ። ክርስቶስን መምሰል ማለት እኔን መምሰል ነው። እኔን መምሰል ማለት ክርስቶስን መምሰል ነው። ስለዚህ እኔን መሰላችሁ ማለት ክርስቶስን መሰላችሁት ማለት ነው ብሎ ቅዱስ ጳውሎስ አጽንኦት ተሰጥቶ ይናገራል። ክርስቶስን መምሰል ማለት ምን ማለት ነው?
ስንል ደግሞ እዚህ ላይም በጣም ውስን ነጥቦችን ብቻ ላነሳ። የመጀመሪያው ፍቅር ነው። ክርስቶስ ያሳየን ነገር ፍቅር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያሳየን ትልቁ ነገር ፍቅር ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይም ስና ከዚህ የሚበልጥ ፍቅር ወዴት አለ ነው። አንድያ ልጁን እስኪሰጥ ድረስ፣ እስከ ሞት ድረስ የሚሰጥ ዋጋ፣ እስከ ሞት ድረስ የሚያስከፍል ዋጋ፣ እንዴት ያለ ፍቅር ነው! እንዲህ ያለ ፍቅር! ይሄን ፍቅር በምን መልኩ እንመዝነዋለን? በወርቅ አልተገዛን፣ በብር አልተገዛን፣ በምን ተገዛን ብንባል በደሙ ነው የገዛን። በክርስቶስ ደም ነው እኛ ነፃ ያወጣ ነው። የተገዛ ነው በዛ ፍቅሩ ነው። ሕመማችንን ታሞ፣ ሸክማችንን ተሸክሞ፣ ስቃያችንን ተሰቃይቶ እውነተኛ ቤዛ ሆኖ የሰው ልጅ አድኖታል። ያ ፍቅር የተገለጠ ፍቅር ነው፣ የሚነገር ብቻ አይደለም። ይሄን ደግሞ በጣም አስተውሉ አድማጭ ተመልካቾቻችን። ይህንን ፍቅር በመፍጠር የሰው ልጅ አሳይቶታል። በመፍጠር ሲፈጥረው ለሰው ልጅ ብዙ ተጨንቆ ነው የፈጠረው። ከዕለተ እሁድ ጀምሮ እስከ ዕለተ ዓርብ ድረስ ተጨንቆ ፍቅሩን አሳይቷል። የሚወድ አንድ አባት የሚወደው ልጁ የሚያደርገውን ነገር በላይ አድርጎ ነው አዳምን የጠበቀው። ዓርብ ለሚፈጥረው ፍጥረት ከዕለተ እሁድ ጀምሮ ፍጥረትን ሲፈጥርለት ነበር። በአፈጣጠሩ እጹብ ድንቅ አድርጎ ነው የፈጠረው የሰው ልጅ። እጅግ የሚወደድ ነው በስነ ፍጥረቱ እንኳን ካያችሁት። ይህንን ፍቅሩን ያሳየን ዘንድ ደግሞ ሰው ሆኖ ተገለጠ፣ እንደኛ ሆነ፣ አማኑኤል ተባለ። ፍለጋውን አሳየን፣ መሻቱን አሳየን። ስለዚህ ይሄ እውነተኝነት፣ ይሄን ፍቅር ሰው እንዲረዳው በዛ ፍቅር ውስጥ እንድንመላለስ አምላክ አርአያና ምሳሌ ሆኖናል። ያን ፍቅሩን ደግሞ አሳይቶናል። ለሰዎች ሁሉ በመኖር በምድር ላይ ደግሞ ሲመላለስ ለሰው ልጆች ሁሉ እውነተኛ ፍቅር በማሳየት ለሚቀበሉትም ለማይቀበሉትም፣ ላመኑትም ለማያምኑትም፣ ለተከተሉትም ላልተከተሉትም፣ ክርስቶስ ሞተ ስንል እኮ ለሚያምኑት ብቻ አይደለም፣ ለማያምኑት ጭምር፣ ለተገረዙት ብቻ አይደለም፣ ላልተገረዙትም ጭምር ነው አምላክ ሰው ሆነ የምንለው። ወደዚች ምድር መጣ፣ ተሰቀለ፣ ሞተ የምንለው፣ ሞትን ድል አድርጎ ተነሳ የምንለው ለሁሉ ፍጥረት ነው። እንዲህ ያለ ፍቅር ከየት ይመጣል? ስለዚህ የሰው ልጅ ክርስቶስን እመስለዋለሁ ካለ በዚህ ፍቅር ውስጥ ነው መኖር ያለበት። እኛ ይሄ ፍቅር አለን ወይ? ይሄ መዋደድ አለን ወይ? ስለዚህ ክርስቶስን ክርስቲያን ነኝ ካልን፣ ክርስቶስን የመምሰል ጉዞ ውስጥ ነኝ ያለሁት ብለን የምናስብ ከሆነ በእውነት ክርስቶስን እየመሰልነው ነው? በፍቅር እርስ በርሳችን እንዋደዳለን ወይ? ፍቅር ማን ነው? እግዚአብሔር ነው አይደል? አንደኛ ዮሐንስ ምዕራፍ 4 ቁጥር 7 ላይ ስናነብ እኮ እግዚአብሔር ፍቅር ነው የሚለው። ስለዚህ እግዚአብሔርን በእውነት እንወደዋለን ወይ? በእውነት ከልባችን። አዳም እኮ ያንን ፍቅር ነው ያጣው። ያ የሚወደድ ፍቅር አጣ። የአባቱ 7 ዓመት ሲያኖረው የነበረውን እውነተኛውን ፍቅሩን፣ ፍቅር ደግሞ የሚገለጠው በመታመን ነው። አዳም መታመኑን አጣ። ስለዚህ የሚወደውን አባቱን አጣ፣ የሚወደውን ገነት፣ የሚኖርበትን ገነት አጣ። እኛስ በመታመን አምላካችንን እንወደዋለን ወይ? በመታመን። ስለዚህ ይህንን ማሰብ መረዳት ያስፈልጋል። ፍቅር ስንል ሁለተኛው ፍቅር ስንል ባልንጀራን መውደድ ነው፣ ማፍቀር ነው። ሁሉ ጋር በሰላም እንድንኖር ነው የታዘዝነው። አጠገብ ያለውን ወንድምህን ሳትወድ እኔን እወዳለሁ እግዚአብሔርን እወዳለሁ ብትል አንተ ውሸታም ነው የሚለው አንደኛ ዮሐንስ ምዕራፍ 4 ቁጥር 25 ላይ ስናነብ። ስለዚህ ማፍቀር ስንል አጠገባችን ያለውን ወንድማችን እህታችንን፣ የሚቀበልን የማይቀበልን ሁሉን መውደድ፣ ሁሉን ማፍቀር ከባድ ሊሆን ይችላል። ግን ያዘዘን ትእዛዝ ክርስቶስን መምሰል ጉዞ ማለት ይሄ ነው። ቅዱሳን አባቶቻችን ክርስቶስን መስለዋል ስንል በዚህ ፍቅር ውስጥ ተጉዘዋል ማለት ነው። አርአያና ምሳሌ ሆነ ስንል ይሄንን ነው። ሁለተኛው ሶስተኛው ክርስቶስን መምሰል ስንል እዚሁ ከአርአያና ምሳሌነት ጋር ስናነሳው የመጀመሪያው ፍቅር ነው ብያለሁ። ሁለተኛው ነጥብ ደግሞ እዚህ ላይ ማንሳት የምፈልገው ትህትና ነው። ክርስቶስን መምሰል ማለት ፍጹም ትሁት መሆን ማለት ነው። ይህንንም ትህትናውን አይተናል። ከቤተልሔም በረት ይጀምራል። ጌታ ንጉሥ ሆኖ ፈሪሳውያንና እነዛ እኮ አይሁዳውያን እኮ ያልተቀበሉበት ትልቁ እኮ ምክንያት አምላካችን ይመጣል ብለው መድኃኒታችን ይመጣል ብለው የሚያምኑበት የሚረዱበት መንገድ በዚህ አልነበረም። እሱ ግን በማይረዱበት በማይገባቸው መንገድ መጣ። እነሱ በአማረ ሰረገላ ታጅቦ ይመጣል ብለው ሲያስቡ እሱ በአህያ ውርንጭላ መጣ። በቤተልሔም በረት ውስጥ ተወለደ። በጣም ነው የሚደንቀው። ዓለማትን ያስጌጠው አምላክ ራቆቱን ሆኖ ታየ በቤተልሔም በረት ውስጥ። እውነተኛ መጠለያ የሆነው መድኃኔዓለም መጠለያ አጥቶ በቤተልሔም በረት ውስጥ ተገኘ። እስትንፋሳቸውን እንስሳት እስኪገብሩለት ድረስ። ይሄ ነው ከዚህ የሚበልጥ ምን ትህትና አለ? እያለው እንደሌለው ተቆጠረ። አቅም እያለው ማድረግ እየቻለ በአይሁዳውያን ተተፋበት። ማድረግ እየቻለ መፈጸም እየቻለ በአይሁዳውያን ተዘበተበት። በጥፊ መቱት፣ አንገላቱት፣ አሰቃዩት። በትህትና አለፈው። ሁሉን በትህትና ማለት። ይሄ ብቻ አይደለም። እዛ ዮሐንስ ወንጌል ምዕራፍ 13 ላይ ደግሞ ስታነቡት ዝቅ አለና የሐዋርያቱን እግር አጠበ ይላል። እንደውም ቅዱስ ጴጥሮስ አንተ አትጠበኛል፣ እኔ እንዲህ እንዳደረግኩ አይታችኋል። መምህር ትሉኛላችሁ፣ ጌታዬ ትሉኛላችሁ። መምህር ሆኜ ሳለ እናንተን እግር አጠብኩ፣ እናንተም እርስ በርሳችሁ እንዲህ ተደራረጉ ብሎ ትእዛዝ ሰጠ። ስለዚህ ትህትና ማለት ይሄ ነው፣ ራስን ዝቅ ማድረግ። ማድረግ እየቻሉ ማድረግ እየቻሉ መሆን እየቻሉ ገንዘቡ፣ አቅሙ፣ ጉልበቱ እያለ እንደሌለው ሆኖ መኖር ማለት ነው። ትህትና ማለት ራስን ዝቅ ማድረግ፣ ክርስቶስን መምሰል አርአያነት ያሳየን ይሄን ነው። ትሁታን ሁኑ። እኛ እኮ ትንሽ ገንዘብ ስናገኝ አንቻልም። ትንሽ ጉልበት ሲኖረን አንቻልም። ትንሽ ስልጣን ሲኖረን አንቻልም። ሁለ ነገራችን ባለን ነገር ላይ መሰረት ያደርጋል። ግን ክርስቶስ ይሄንን አላስተማረም። ክርስቲያኖች ከሆንን ደግሞ ይሄንን ትህትና ነው ገንዘብ ማድረግ የሚያስፈልገው። አባቶቻችን ሐዋርያት ያስተማሩንም ትምህርት ይሄንን ነው። ይሄንን ህይወት ስለኖሮ ነው እኮ ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተ ምን የምሰሉ ብሎ የተናገረው። ስለዚህ ሁለተኛው ነጥብ ትሁት መሆን ትህትና ነው፣ ክርስቶስን መምሰል ማለት። ሶስተኛው ከክርስቶስ አርአያና ምሳሌነት እንውሰድ ስንል ይቅር ባይነት ነው። ምን ያህሎቻችን ይቅር እንላለን? እንግዲህ ትምህርቶች ወደ ራሳችን መመለስ ያስፈልጋል። ክርስቲያኖች ነን ካልን በእውነት ክርስቶስን መስለነዋል ወይ? በእውነት ክርስቶስን እንመስለዋለን ወይ ካልን ትልቁ ነጥብ እዚህ ጋር ነው የሚመጣው። ይቅር ባዮች ነን ወይ ነው ጥያቄው። ይቅር እንላለን ወይ? ይህም ክርስቶስ አሳይቶናል አይደለ? በመስቀል ላይ ተሰቅሎ ተቸንክሮ ደሙን እያፈሰሰ የእሾህ አክሊል እንደዛ እየተዘባበቱበት የሚሰሩትን አያውቁምና ይቅር በላቸው። እንዲህ አይነት ይቅር ባይነት እንዴት ይገኛል? ስለዚህ ክርስቶስን መምሰል ማለት ይቅር ማለት ነው። የሚወዱንን የሚቀበሉንን ብቻ ሳይሆን የማይቀበሉንን የማይቀርቡንን ሁሉ ይቅር ማለት ነው ክርስቶስን መምሰል ማለት። ይቅር እንባባል። ክርስቶስን ለመምሰል የምንፈልግ ሰዎች ካለን፣ ክርስቲያኖች ነን የምንል ከሆነ ይቅር በመባባል ነው ክርስቶስን የምንመስለው። ክርስቶስ አርአያና ምሳሌ ሊሆነን ነው ወደዚች ምድር የመጣው ካልን አርአያና ምሳሌ የሆነን በዚህ ነው። ለዚህ እኮ ነው ቅዱስ እስጢፋኖስ በድንጋይ እየወገሩት፣ እዛ የሐዋርያት ሥራ ምዕራፍ 6ንም ስናነብ በድንጋይ እየወገሩት የሚሰሩትን አያውቁምና ይቅር በላቸው። ከአባቱ ተማረዋ፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተማረው ትምህርት ይሄን ነው። የሚበድሉትን የሚወግሩትን ይቅር እንዲል መለመን መጠየቅ። ይሄ ነው መንፈሳዊነት እኮ ማለት። ይሄ ነው ክርስትና ማለት። ይሄ ነው ከእግዚአብሔር ጋር መወዳጀት ማለት። ክርስቶስን መምሰል ማለት ይሄ ነው። ለብዙዎች ምሳሌ ሆነዋል አባቶቻችን ክርስቶስን መስለው። እንዴት መሰሉት? አሁን በተናገርኩት መንገድ ክርስቶስን መስለውታል ማለት። ስለዚህ ሁለተኛው በጣም ብዙ ክርስቶስን የምንመስልባቸው መንገድ ቢኖሩም እነዚህ ሶስቱ ግን ከጊዜም ከሰዓትም አንጻር ባነሳቸው ጥሩ ናቸው።
የጥምቀት በዓል የአደባባይ በዓል ነው።
ይሄ በዓል በአንድ ቀን ብቻ የሚከበር በዓል አይደለም። ቤተክርስቲያናችን ጥምቀትን በሶስት ዕለታት አስባው ታስባለች። ከተራ ብላ ትጀምራለች። ከከተራ በኋላ ዋነኛው በዓለ ጥምቀት አለ። አሻግረን ደግሞ ቃና ዘገሊላ ይባላል።
የጥምቀት መስራቹ ሁላችንም እንደምናውቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእደ ዮሐንስ ወይም በመጥምቁ ዮሐንስ በዮርዳኖስ ወንዝ ላይ በ30 ዘመኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠምቋልና
ክርስቶስ የመሰረተውን ጥምቀት የሚንቁ፣ ውሃ ብቻ እንደሆነ የሚያስቡ፣ ድነት እንደማይገኝበት፣ ክርስቶስ በጥምቀት በውሃ ኃጢአታችንን እንዳጠበ እንዳስወገደ የማያምኑ፣ እንዲሁ ባህላዊ በዓል ነው ብለው የሚያስቡ የሚመኙ ሰዎች ካሉ የሚንቁት የሚያቃልሉት ሰውን አይደለም፣ ወይም ቤተክርስቲያንን አይደለም፣ ወይም ተጠማቂዎች ምዕመናንን አይደለም፣ ወይም አጥማቂዎች ካህናትን አይደለም።
ምንም በደል ውስጥ ልንሆን እንችላለን። ምንም ኃጢአት ውስጥ ልንሆን እንችላለን። ክርስቶስ ከነበደላችን ኃጢአቱን እንጂ የሚጠላው እኛ ኃጢአተኞቹን አይደለም። በደሉን እንጂ የሚጠላው እኛ በደለኞቹን አይደለም። ስለዚህ ይፈልገናል፣ ወጣቶች ይፈልገናል። የሚፈልገን ደግሞ በዚህ ዘመናችን
ብዙ ወጣቶች ለታቦታቱ መሬት እንዳይነኩ፣ ሰው የሚራመድበትን መሬት እንዳይረግጡ በማለት ብዙ ምንጣፎችን የተለያዩ ነገሮችን ያደርጋልና
የመጀመሪያው የቅድስት ሥላሴ ልጅነት የሚገኝበት ብቸኛው መንገድ ጥምቀት ስለሆነ በጥምቀት ብቻ የምናገኘው መሆኑን ለማስረዳት።
ከቅዱስ ቤተክርስቲያን ህብረት ጋር ተካፋይ የሚያደርገው ሌላኛው ምስጢር እና ትልቁ ምስጢር ጥምቀት ነው። የቤተክርስቲያን አባል የምንሆነው ልጆች የምንባለው አስቀድሞ በኦሪቱ በግዝረት የነበረው ምስጢር አሁን ደግሞ በምን ሆነ? በጥምቀት።
ጠበል የበዓሉን ታሳቢነት ያደረገ ለበረከት የምናገኘው ነው እንጂ በ40ና በ80 ቀን የተነሳነውን ጥምቀት ድጋሚ የምናገኝበት አይነት የጥምቀት ምስጢር ስነ ስርዓት አይደለም።
ከሶስቱ አካላት አንዱ አካል እግዚአብሔር ወልድ ወደ ውሃው ገብቶ በእግሩ ተረግጦ በአምላክነቱ አቅልጦ አጥፍቷል በጥምቀት። እና ክርስቶስ ዮርዳኖስ ላይ ሲጠመቅ ያንን ኃጢአት ለመደምሰስ ነው።
እርሱ ተጠምቆባት ጥምቀትን ባያከብራት ኖሮ ጥምቀት ኃይልን አታገኝም። በሌላ ጊዜ ከምንረጨው ውሃ ጋር ወይም ደግሞ ከምንታጠብበት ውሃ ጋር የተለየ አይሆንም ነበረ። ጌታችን ግን ለጥምቀታችን በኩር ሆኖ ራሱ ተጠምቆ ለጥምቀት ኃይልን ሰጠ።
ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ተናግሯል። የእግዚአብሔር መንግስት የምትባለው አንድም የኖህ መርከብ ናት ብለው አባቶቻችን ይናገራሉ።
ዮርዳኖስን ስንመለከት፣ ዮርዳኖስን ስናስብ አንድነት ሶስትነት የተገለጠበት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ጊዜ አንድነት ሶስትነትም ታውቋል።
የጥምቀት በዓል የይቅርታ በዓል ነው። ጌታችን ኢየሱስ ክርስቶስ በልደቱ ሰው በመሆኑ ያሳየንን ይቅርታውን በጥምቀትም ደግሞልናል።